ሰላም ጤና ይስጥልኝ የአበሻ ዩኒቲ የዩቲዩብ ቻናላችን ተከታታዮች፣ በዛሬው ዝግጅቴ የአብይ አህመድና የጆ ባይደን የስልክ ንግግርና አንድምታውን፣ የኮሎኔል ደመቀ ዘውዱን አስቸኳይ ጥሪ እንዲሁም የኢሳቱ ጋዜጠኛ መሳይ መኮንን አብይ አህመድ ደንግጫለሁ ያለበት ንግግሩ ቢቀርስ ብሎ ዛሬ የጻፈውን ጽሑፍ አቀርብላችኋለሁ። እስከ መጨረሻው አብራችሁን ቆዩ።
በማንኛውም መንገድ አብይን መጠየቅ ያስፈልጋል። ምን እየሰራህ ነው? ምክንያቱም blank check አይደለም የተሰጠው። ይመስለው ከሆነ ተሳስቷል።
የጀግናው ኮሎኔል ደመቀ ዘውዱ ጥሪ። በአሁኑ ሰዓት የአማራ ሕዝብ ከበፊቱ የበለጠ እልህ አስጨራሽ ጦርነት ይጠብቀዋል። መረጃዎች የሚያሳዩት ይህንን ነው። አሁንም ጦርነት ላይ ነን። ሁሉም አማራ በአንድ ላይ ተነስቶ የመጣውን ጠላት እንደ አባቶቹ ድል ማድረግ አለበት። ነገር ግን ሕዝቡን የምታዘናጉ፣ አሁናዊ ሁኔታውን የማታውቁ አመራሮች አርፋችሁ ተቀመጡ። ኮሎኔል ደመቀ ዘውዱ። ወያኔ ለዳግም ወረራ እየተዘጋጀ እንደሆነ ከበቂ በላይ መረጃዎች እየወጡ ነው። በተቃራኒው አብይ አህመድና አዳነች አቤቤ ደግሞ ህዝቡን በድግስና በብልጭልጭ ነገሮች እያታለሉት እያደነዘዙት ነው። በተጨማሪም ሰሞኑን እንዳያችሁት የሃይማኖት ካርድ በመሳብ አጀንዳ ለማስቀየር የሄዱበትን ርቀት አይታችኋል። ነገር ግን ምድር ላይ እየሆነ ያለውና እውነታው ምድር ላይ ስለሆነ ምድር ላይ መዘጋጀት ያስፈልጋል። ቀበቶን ጠበቅ ማድረግ ያስፈልጋል። እውነቱን ነው ኮሎኔል ደመቀ ዘውዱ፣ መጪው ጊዜ ፈታኝ ነው። ስለዚህ ህዝቡ አንድ ላይ ሆኖ መመከት መቻል አለበት። ያው የስልክ ንግግሩ ከባይደን ጋርም እነ ፌልትማን መጥተው ያስማሙትም እንግዲህ አብይ አህመድ የራሱ ስልጣን ከዳነ ሌላውን ነገር compromise ለማድረግና አሳልፎ ከመስጠት አይመለስም። እና አሜሪካን ደግሞ የህወሓትን ጥቅም ነው ማስከበር የሚፈልጉት። ህወሓቶች የሚፈልጉት ደግሞ እነ ወልቃይትን ራያንና ሌሎችም ጥያቄዎች ይኖራቸዋል። ስለዚህ ከባድ ጊዜ እንደሆነ እውነቱን ነው ኮሎኔል ደመቀ ዘውዱ፣ መጠንከር ያስፈልጋል ብዬ አስባለሁ። ወደ ቀጣዩ መረጃ እናምራ።
ግን ይሄ የመረጠ ህዝብ ከአንተ የሚጠብቀው minimum የሆነ security አለ። Minimum የሆነ deliver እንድታደርግለት የሚፈልግ ነገር አለ። እሱን ጣል አድርገህ አንተ ከጀርባ የምትደራደረው ስምምነት ጣጣ አያመጣብኝም ብለህ የምታስብ ከሆነ well, you're in for a big surprise።
የአሜሪካው ፕሬዝዳንት ጆ ባይደን የሰሜን ኢትዮጵያውን ግጭት በድርድር ላይ በተመሰረተ ስምምነት መፍታት በሚቻልበት ሁኔታ ዙሪያ ዛሬ ከጠቅላይ ሚኒስትር አብይ ጋር በስልክ እንደተነጋገሩ የፕሬዝዳንቱ ጽህፈት ቤት ማምሻውን ባሰራጨው መግለጫ አስታውቋል። ውይይቱ በኢትዮጵያ ሰላምና እርቅ ማምጣት በሚቻልበት፣ ለእርዳታ ፈላጊዎች የሰብአዊ እርዳታ አቅርቦትን ማቀላጠፍና በአስቸኳይ ጊዜ አዋጁ የታሰሩ ሰዎችን ጨምሮ ለሁሉም የሰብአዊ መብት ጥሰቶች መፍትሄ መስጠት በሚቻልበት ሁኔታ ላይ ጭምር ያተኮረ እንደነበር መግለጫው አመልክቷል። ባይደን የጠቅላይ ሚኒስትር አብይ መንግስት ሰሞኑን የፖለቲካ እስረኞችን ከእስር በመልቀቁ አብይን ያመሰገኑ ሲሆን፣ መንግስት በትግራይ ክልል የሚያካሂደውንና የንጹሐን ሰዎችን ሕይወት ቀጥፏል የተባለውን የአየር ድብደባ ጨምሮ ከህወሓት ጋር ገና ያልተቋጨው ግጭት ግን እንደሚያሳስባቸው ለአብይ ገልጸውላቸዋል። አሜሪካ ግጭቱን በሰላማዊ መንገድ ለመፍታት ከአፍሪካ ህብረት ጋር በቅርበት መስራት እንደምትቀጥል ባይደን በመግለጫቸው አክለው ጠቁመዋል። በአብይ አህመድና በጆ ባይደን መካከል ዛሬ የተደረገው የስልክ ልውውጥ ከሞላ ጎደል ይህን ይመስላል። መግለጫ የወጣው ከአሜሪካው ፕሬዚዳንት ጽህፈት ቤት ወይንም ደግሞ ከዋይት ሀውስ ነው። እንዳያችሁት በዲፕሎማሲ ቋንቋዎች የታጨቀ ነው። ነገር ግን ለወራቶች ሲካሄድ የነበረ ድርድር ነበር። ፌልትማን እየተመላለሰ አሜሪካን የምትፈልገውን ነገር ለማስፈጸም ስትጥር ነበር። ፌልትማን እንግዲህ ስራውን ከመልቀቁ የመጨረሻ ጉብኝት አድርጎ ነበር። ልክ ሲመለስ እነ ሮይተርስ የዘገቡት ምንድን ነው? አሜሪካ ተስፋ አላት አሉ ለመጀመሪያ ጊዜ። ያ ምንድን ነው? አብይ አህመድ ተስማምቷል የፈለጉትን ሊያስፈጽም ማለት ነው። ከዛ በፊት አሜሪካኖች የአብይ አህመድ ስልጣኑን ጭምር እንዲለቅ ነበር። ያ ነው ያመመው። አሁን ግን ምናልባት compromise አድርገዋል ስልጣኑን እንዳለ ሆኖ፣ ነገር ግን እነሱ የሚፈልጉትን በተዘዋዋሪ ህወሓቶች የሚፈልጉትን ለማስፈጸም የተስማማ ይመስለኛል። ለዛም ነው እንግዲህ እንዲህ ውንብድብድ ያለ መግለጫዎች የሚሰጡት። ያው ስብሐት ነጋንም ለቆ እኔም ደንግጫለሁ ያለው ማለት ነው። በጣም በሚገርም ሁኔታና በዛ ብዙ ቀልዶች እየተቀለዱ ነው። አንዱ ምን አለ፣ ዛሬ ሰኞ በመሆኑ በጣም ደንግጫለሁ ያለ፣ ሌሎችም ቀልዶች አሉ። ለማንኛውም ከአብይ አህመድ እኩል የደነገጣችሁ የአብይ አህመድ ደጋፊዎች እንግዲህ እነ ኢሳትንና ሌሎችም ዩቲዩበሮችን እየሰማችሁ፣ የሰበር ዜና ተደመሰሱ ዜናዎችን እየሰማችሁ፣ የውሸት ዜናዎችን ስትቀለቡ ስለከረማችሁ እንደዚያን ነገር ሲመጣ ትደነግጣላችሁ። ስለዚህ ከአሁን በኋላ ምናልባት እኛ ጋም ብትሰሙ ኖሮ ወይንም ደግሞ እነ ኢትዮ 360ን ብትሰሙ ኖሮ ተዘጋጅታችሁ ትቀመጡ ነበር። ለእኛ surprise አይደለም። እነ መስከረም አበራ ትላንት እንዳለችው ምንም አልመሰለኝም ተጠባቂ ነው ብለዋል። ስለዚህ እናንተም ከአሁን በኋላ በሽታ ላይ እንዳትወድቁ፣ ከአሁን በኋላ በጣም ብዙ ነገሮች ከዛም የከፉ ነገሮች ልትሰሙ ስለምትችሉ እንግዲህ ዲሻችሁን ወደ ኢትዮ 360 ብታዞሩ ወደፊት ሊያጋጥማችሁ ከሚችል ድንጋጤ ትድናላችሁ ብዬ አስባለሁ። ለማንኛውም ምክር ነው፣ የወንድምነት ምክር። ከተቀበላችሁ ጥሩ ነው፣ ካልተቀበላችሁም እንግዲህ የራሳችሁ ጉዳይ። አሁን ወደ ቀጣዩ መረጃ አመራለሁ።
ያን ይዞ ኢትዮጵያ ይሄ የወሬ ኢትዮጵያዊነት አይደለም የማወራው። በወሬ ኢትዮጵያዊነት ቱሪናፋ በመንፋት አብይን የሚያክለው የለም። ቱሪናፋ አይደለም የምንፈልገው። ትክክለኛ የሆነ በኢትዮጵያ ብሔርተኝነት ላይ የተመሰረተ መንግስት እንፈልጋለን። ያን የማያደርግ ከሆነ እንደ ሄይቲው መሪ ደመከልብ ይሆናል ወይ ደግሞ የመረጠው ህዝብ ራሱ። ምክንያቱም ይሄ ከህዝብ ጀርባ የሚደረጉ ስምምነቶች፣ ለህዝብ የማይነገሩ deal ኦች በኢትዮጵያ ታሪክ ውስጥ በጣም እየተደጋገሙ፣ ቅድም ስንነሳ deal ያለ ይመስላል ምልህ ለዛ ነው። ምክንያቱም አሜሪካ አንድ ነገር በተናገረች ቁጥር አብይ 10 እርምጃ ወደ ኋላ ይሄዳል።
ጠቅላይ ሚኒስትር አብይ አህመድ በመከላከያ ህንፃ ምርቃት ላይ ያደረጉትን ንግግር አዳምጬ እንደጨረስኩ ይህችን አጭር ጽሑፍ ለመሞነጫጨር ሞከርኩ። ለእነ ስብሐት ነጋ ከእስር ነፃ መሆን የሰጡት ምላሽ ከተፈጠረው የህዝብ ድንጋጤና ቁጣ አንጻር አዎንታዊ ተጽዕኖ ያሳድራል የሚል እምነት የለኝም። ህዝብ እንዲረጋጋ ከማድረግ ይልቅ ይበልጥ ስሜቱ እንዲጎዳና ጠቅላይ ሚኒስትሩ ለሚመሩት ህዝብ ያላቸው ክብር ላይ ጥያቄን እንዲያጭር የሚያደርግ ንግግር መስሎ ነው የተሰማኝ። እውነት ለመናገር ንግግሩ ቢቀርስ የሚል ሀሳብም ውስጤ ተፈጥሯል። በእነ ስብሐት ነጋ መፈታት ምክንያት የተሰማኝን ድንጋጤ እያስታመምኩ ለትልቁ ስል ሲባል የተደረገ ውሳኔ ነው ብዬ ራሴን እያጽናናው እያለሁ የእሳቸውን ንግግር ስሰማ መልሶ ድብርት ተጫጫነኝና ቁዝም ብዬ ቀረሁ። ምን አለ የትላንቱ ንግግር ቢቀር። አሁንም ምርጫ የለንም። ነገሮች እንዳይጦዙና ተጨማሪ ዋጋ እንዳያስከፍሉ መረጋጋትን መሳሪያ አድርገን ወደፊት ካልተራመድን በቀር ትርፉ ለሀገር አይበጅም። መንግስት የኮሚኒኬሽን አሰራሩን መፈተሽ አለበት። ለህዝብ የሚቀርብ መልእክት ላይ ከፍተኛ ጥንቃቄ ማድረግ ካልቻለ ከውሳኔው በላይ የሚሰጠው ምላሽ ህዝቡን የሚጎዳ ይሆናል። እነ ስብሐት ነጋ እንዲፈቱ ከተደረገበት ውሳኔ ባልተናነሰ በመንግስት ሰዎች የሚሰጡት ምላሾች ቅስም እየሰበሩ እንዳለ እየታዘብኩ ነው። እኔም ውስጥ ያ ስሜት እንዳለ መካድ አልችልም። መንግስት ህዝብን ማክበር አለበት። የሚደረገው ማንኛውም ውሳኔና እርምጃ ለህዝብ ጥቅም ነው እየተባለ በተቃራኒው ስሜቱን የሚጎዱ ከሆነ ውሳኔው ሊከለስና ሊሻር የማይችልበት ምድራዊ ምክንያት አይታየኝም። ውሳኔው ህዝብን በጊዜያዊነት ስሜቱን የሚጎዳ ነገር ግን ለሀገር ዘላቂ ጥቅም የሚሰጥ መሆኑን መንግስት ካመነበት ትህትናና ክብር የተላበሰ ሀቀኛ ማብራሪያ በመስጠት ህዝቡን ማረጋጋት ይገባል። የትላንቱ አይነት የጠቅላይ ሚኒስትሩ ንግግር ከዚህ አንጻር ኢላማውን የሳተ ሆኖብኛል። መንግስትና ህዝብ አንድ ገጽ ላይ ካልሆኑ ለሀገር ትልቅ አደጋ ነው። እውነት ለመናገር የኢትዮጵያ ህዝብ ሆ ብሎ ተነስቷል። ኩርፊያውን ወደ ጎን አድርጎ በደል ግፉን ችሎ ነገን ለማየት እያደረገ ያለው ሁለገብ ንቅናቄ ተስፋን የሚሰጥ ነው። መንግስት እንዲህ በአንድ ልብ የተነሳውን ህዝብ ይዞ ሀገርን ለመለወጥ በፍጹም ቅንነትና ሀቀኝነት መስራት ግዴታው ነው። አሁንም አልረፈደም። ውሳኔው የማይቀለበስ ከሆነም አሳማኝና ህዝቡን በሚያከብር መልኩ ማብራሪያ መስጠት መቻል የመንግስት ኃላፊነት ነው። መረጋጋት ሁሉም ዘንድ ሊኖር ይገባል። ህዝብ እንደሚያስተውል፣ ግራና ቀኝ አይቶ ፍርድ እንደሚሰጥ፣ ለሀገሩ ጥቅም ሲባል መራር ውሳኔ ቢሰጥ እንኳን በይሁንታ የሚቀበል እንደሆነ መንግስት መረዳት እንዳለበት እረዳለሁ። እናም ሁሉም ወገን ወደፊቱ እንዲያምርልን ሀገሩን ያስቀደመ ኃላፊነት ሊሰማው ይገባል። እንበርታ። የመሳይ መኮንንን ጽሑፍ እንዳደመጣችሁት ነው። መሳይ መኮንንን በጣም ያስጨነቀውና ያስደነገጠው የእነ አቦይ ስብሐት መፈታት ብቻ አይደለም። ያማ እነ አብይንም ጭምር አስደንግጧል። አብይ እንዳለን ከሆነ ማለት ነው። ነገር ግን አሁን መሳይ እየተጨነቀ ያለው እነ አብይ ህዝቡን ስለናቁት የሚሰጡትን ምክንያት ህዝቡ ሊገዛው ስላልቻለ በከፍተኛ ሁኔታ ደጋፊውን እያጣ ነው። ያ ደግሞ ያስጨንቀዋል መሳይ መኮንንን። ምክንያቱም እሱ ተከፋይ ካድሬ ነው፣ የሚከፈለውም ሊያጣ ይችላል። ወይንም ደግሞ መንግስት የሚለው እንዲህ ደጋፊዎቹ ሲሄዱበት ማላገጫ ሲሆን ማየት አልፈለገም፣ ተጨንቋል። ያን ያስጨነቀው በአብዛኛው ጽሁፉ ላይ ሰሞኑንም ሲጽፍ የነበረው ላይ ከፍተኛ የሆነ ጭንቀት እንዳደረበት፣ ነገር ግን መንግስት የወሰደው እርምጃ ለሀገር የሚጠቅም ስለሆነ እንደው እየመረረን ቢሆን እንቀበል አይነት እያለ ያው የሚጃጃሉለትን ከዚህ በፊትም በእነሱ ሚዲያም ከፍተኛ የማጃጃል ስራ ይሰራል። ስለዚህ የሚጃጃሉለትን ለመሞከር ፈለገ። ግን አብይ መጥቶ ደግሞ እንደገና ይበትንበታል እና በንግግሩ አብይ እኔም ደንግጫለሁ ሲል ማንም ሊቀበለው አይችልም። ትንሽ mature ያደረገ ሰው ምንም አይቀበልም ማለት ነው። እና አሁን መሳይ መኮንንን አሁን እሱም አስጨንቆታል። አሁንም ቢሆን ግን ይላል መረጋጋት አለብን እያለ እንደገና ደግሞ እና የኮሚኒኬሽን መስሪያ ቤቱ መስተካከል አለበት። ህዝቡን ስትሸውዱት ቢያንስ በሚያምን ደረጃ ሸውዱት ነው እንጂ የሚለው መንግስት የሚሰራው ነገር ያው ለሀገር ይጠቅማል እያሉ ከዚህ በፊትም ስልታዊ ማፈግፈጉን መንግስት በደንብ አስቦበት እየሰራ ነው፣ ኃይለኛ ስትራቴጂ ነው ምናምን እያለ የማይጽፈው ነገር የለም እና በሚዲያቸው የማያወሩት ነገር የለም። ህዝቡን እንደዛ አስወርረው አስወድመው ካበቁ በኋላ አሁን ደግሞ የእነ አቦይ ስብሃትን መፈታት justify ለማድረግ አንዳንድ ነገሮች እያሉ ለምጣዱ ሲባል አይጧ ትለፍ አይነት ጨዋታ አርገው የሰሞናዊ ወሬ ሆኖ እንዲያልፍ ነው የሚፈልጉት። አሁን ግን አብይ የጀመረው ነገር፣ የገባበት የሴራ እንትን ድርድር አሁን ሰሞኑን ራሱ የበለጠ ከዚህ የበለጠ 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 አስደንጋጭ ነገሮች ያመጣል እና እንግዲህ ቻሉት ነው። ምን ማድረግ ይቻላል? በሀገር ነው። በጣም ያሳዝናል። ባይሆን ጥሩ ነው። ግን ምን ያደርጋል? በርካቶች ለመሸወድና ለመዋሸት ራሳቸውን አዘጋጅተው ራሳቸውን አመቻችተው ቁጭ ብለዋል። በተጨማሪም በባለፉት 3ና 4 ዓመት ውስጥ ያልተፈጸመ አይነት ወንጀል የለም። ሰዎች በማንነታቸው ተጨፍጭፈዋል፣ ከተማዎች ወድመዋል። ነገር ግን ይህን ሁሉ ለመስማት ፈቃደኛ አይደሉም። ጆሮአቸውን ደፍነው ቁጭ ብለዋል። አለበለዛም እሱ ምን ያርግ፣ ያደረገው ህወሓት ብቻ ነው እያሉ ሲከላከሉ ቆይተዋል ማለት ነው። ስለዚህ አንድ አባባል አለ፣ "The people get the government it deserve" ይባላል። አንድ ህዝብ የሚያገኘው መንግስት የሚመጥነውንና የሚያስፈልገውን መንግስት ነው ነው የሚለው። ስለዚህ እንደ አብይ አህመድ እንጭጭ መንግስት እንግዲህ በአሁኑ ሰዓት ደጋፊው ብዙ ከሆነ ያስፈልገዋል ማለት ነው። ለዛ ህዝብ እየዋሸው የፈለገውን አጀንዳ እያካሄደ በየቤቱ ያንኳኳለታል ችግሩ። አሁን በርካታ ሚሊዮኖችን ነካክቷል። አሁን የኑሮ ውድነቱ፣ ሌላውም አካባቢ ያለው ጦርነት እንኳን ባይኖር በጭንቀት ያለ ነው። በተለያየ አጀንዳ እያዋከበው ይገኛል ማለት ነው። ድሮ ነበር ይህን ሁሉ ስልጣን እጁ ላይ ሳይቆለል በጋራ የሚወሰን ቢሆን፣ ግራና ቀኝ እየታየ ቢወሰን፣ አንድ ሰው እጅ ላይ የሁሉ ስልጣን ባይከማች ኖሮ የፈለገውን ነገር ከኪሱ እየመዘዘ አይወስንም። ይህን ሁሉ ሰው እንግዲህ ካድሬውን ምኑን ድንጋጤ ውስጥ አይከትም ነበር ብዬ አስባለሁ። ለዛሬን ካልኩ ይበቃል። ስለተከታተላችሁኝ አመሰግናለሁ። ቸር ወሬ ያሰማን። መልካም ጊዜ።
ሀበሻ ዩኒቲ አዳዲስና ትኩስ ዜናዎችን፣ ወቅታዊ መረጃዎችን፣ አዝናኝና ማራኪ የፍቅር ወጎችንም እናቀርብላችኋለን። አሁኑኑ።